ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ ይህ ትምህርት ሚዲያ ነው። ዛሬ ይዤላችሁ የቀረብኩት እንግዲህ በ Excel እንዴት አድርገን የተለያዩ ስራዎችን መስራት እንችላለን ነው። Excel እንግዲህ ካሉት የኮምፒውተር system ኦች ከ database በተጨማሪ የተለያዩ ስራዎችን ሊያቀልልን የሚችል፣ calculation ኦችን እንዲሁም ደግሞ የተለያየ ቦታ copy paste የሚደረጉትን አንድ ቦታ ስንሰራ ሌላ ቦታ እንዲሄድ፣ ልክ እንደ ተማሪ roster አንድ ቦታ data እንመዘግባለን፣ ሌላ ቦታ እንዲሰራልን የምንፈልግ ሰዎች ካለን በዚህ ሁሉንም ነገር ለማሳየት እሞክራለሁ ማለት ነው። እንግዲህ Excel ሁለት አይነት copy paste እንደሚኖረው ሁሉንም ነገር እናሳያችኋለሁኝ። የተከበራችሁ ቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe፣ like እንዲሁም share፣ አዳዲስ የምለቃቸው ቪዲዮዎች እንዲደርሳችሁ የደወል ምልክቷን እንድትጫኑ በትህትና ጠይቃለሁኝ። እንግዲህ Excel ለመክፈት ማንኛውም ቦታ ላይ right click እናደርጋለን። Right click አድርገን new የምትላለች፣ new ስንጫን እንግዲህ እዚህ ጋር ሌሎች የሚያስፈልጉ ነገሮች ዝርዝሮች ይመጣሉ። እኛ የምንፈልገው Microsoft Office Excel worksheet የሚለው ነው። እሱን አንዴ click አድርጌ እከፍታለሁ ማለት ነው። እንደምታዩት እዚህ ጋር ተከፍቶልኛል ማለት ነው። እዚህ ጋር ተከፍቶልኛል። ይህንን አንዴ click አድርጌ የግድ Microsoft Excel ን እከፍታለሁ ማለት ነው። እንደምታዩት Microsoft Excel ተከፍቶልኛል። እንግዲህ ይህ Microsoft Excel የራሱ በውስጡ visible የሆነ የመስመር አለው ማለት ነው። Visible የሆነ በዚህ ጋር እንደምታዩት row እና column ወይም ደግሞ vertically እና horizontal ያለው ማለት ነው። Vertically ው በቁጥር ነው የተገለጸው። እዚህ ጋር ማሳየት ይቻላል። በእንትን በመስመር እነዚህ ጋር ይሄ እዚህ ጋር እንደምታዩት vertically ው ነው። ይሄ vertically ው በቁጥር ነው የተገለጸው። Horizontally ው ደግሞ በፊደል፣ ይሄ በፊደል ነው የተገለጸው ማለት ነው። እስኪ ከስንት እስከ ስንት ፊደል ይኖረዋል ማለት ነው። ከስንት እስከ ስንት ፊደል እንደሚኖረው ማየት እንችላለን። በጣም በርካታ ፊደል ይኖረዋል፣ ግን ይሄን ለማየት በጣም ረዥም ጊዜ ነው የሚወስድብን፣ ይቅርብን። በዚህም ቁጥር በጣም ሰፊ ቁጥር ይኖረዋል። በጣም በርካታ ነገሮችን ይሰራል ማለት ነው። እንግዲህ Excel ደስ የሚላችሁ አንድ ቦታ አንድን document ከከፈታችሁ በኋላ በውስጡ ብዙ ነገሮችን ይዛል። እንደምታዩት እዚህ ጋር sheet 1 ይላል፣ sheet 2 ይላል፣ sheet 3 ይላል። ሌላ አራተኛ sheet እንዲመጣልኝ ከፈለኩ ይችን ነው ምጫነው ማለት ነው። እዚህ ጋር የምታዩትን ነገር ይችን combo box መልሼ ስጫን ሌሎች sheet ኦች ይመጣሉ ማለት ነው። ለምሳሌ እስከ sheet 3 ነው ያለው፣ sheet 4፣ sheet 5 እንዲመጣልኝ መጫን እችላለሁ ማለት ነው። እንደዚህ እየተጫንኩ ሌሎች sheet ኦችን መጨመር እችላለሁ ማለት ነው። የምፈልገውን sheet ብዛት ያህል መጨመር እችላለሁ ማለት ነው። እንደምታዩት እዚህ ጋር እንግዲህ እስከ sheet 1 እስከ sheet 4 እስከ sheet 9 ድረስ ሄጃለሁ ማለት ነው። የተከበራችሁ ቻናል ቤተሰቦች፣ እንግዲህ ይህ Excel እንደምታዩት visible የሆነ line አለው። ይህም visible የሆነ line እኛ በምንፈልገው table ለመስራት እዚች ጋር table ወይም home እንከፍትና home ከከፈትን በኋላ table አለች። እሷን ቀጥታ እንትን ማለት አለብን ማለት ነው። የመጀመሪያው እዚህ ጋር ነው። ቀጣይ እዚህ ጋር ይችን ሁለተኛ መክፈት ይጠበቅብናል ማለት ነው። ሁለተኛ እሷን እንጫናለን ማለት ነው። ለምሳሌ የምፈልገውን ቦታ ለመስራት የምፈልገውን ቦታ select ማድረግ አለብኝ። እኔ የምፈልገው ቦታ ለምሳሌ ከዚህ እስከዚህ ከሆነ ይችን select ማድረግ አለብኝ ማለት ነው። Select ካደረግኩ በኋላ ቀጥታ Excel እገባለሁ ማለት ነው። እንደዚህ ካደረኩ በኋላ ማነው Excel ሳይሆን sorry table ወይም ደግሞ all borders የሚለውን click አደርግለትና ከዚህ ጋር መርጣለሁ። እንግዲህ ምናልባት እስኪ ታልጠፋብኝ ይጠፋል mark ሳደርገው ምንድነው የምናደርገው? እስኪ ባለፍተ ተቀደም ላሳያችሁ። እዚህ ጋር ይችን እመርጣለሁ። የምፈልገውን ቦታ እመርጣለሁ። ከዚያ የምፈልገውን ቦታ ይሄ ቁጥር 1 ነው። የምፈልገውን ቦታ ከመረጥኩ በኋላ ቁጥር 2 እዚህ ጋር all borders የሚለውን ወደዚህ ሄዳለሁ ማለት ነው። ከዚህ ጋር ከመረጥኩ በኋላ ወደዚህ ነው የሚሄደው ማለት ነው። እሺ እስኪ እንደገና መርጬ ላሳያችሁ። Shade አደርጋለሁ። ይሄንን ስጫንና የምፈልገውን table border መምረጥ እችላለሁ። እዚህ ጋር የተለያየ border style አለኝ። የምፈልገውን border ከዚህ ጋር መምረጥ እችላለሁ ማለት ነው። አሁን እኔ all borders እንዲሆን ነው የመረጥኩት። All borders እንዲሆንልኝ ይሄ ሆኗል ማለት ነው። Merge ማድረግ ከተፈለገ እንግዲህ merge ለማድረግ select አደርግና የምፈልገውን ቦታ ከዚህ እስከዚህ ለምሳሌ በአንድ ላይ እንዲቀላቀል merge ማድረግ ማቀላቀል ነው። ከመረጥኩ በኋላ መጀመሪያ እዚህ ጋር እመርጣለሁኝ። ከዛ next እዚህ ጋር merge Center የምትለውን ነገር እመርጣለሁ ማለት ነው። ከዚህኛው ወደዚህ እመጣለሁ ማለት ነው። ዋና ዋናዎቹን እስኪ ለመግቢያ ያህል ላሳያችሁ ብዬ ነው። በጣም አስፈላጊና አንገብጋቢ የሆኑትን ብቻ ነው ማሳያችሁ። አሁን እዚህ ጋር ያለውን ልምረጥና ላሳያችሁ። Merge በአንድ ያቀላቀለልኝ ማለት ነው። አሁን የምጽፈው ነገር እዚህ ጋር በአንድ ይቀላቀላል ማለት ነው። የተከበራችሁ የቻናል ቤተሰቦች፣ እንግዲህ Excel ሁለት አይነት ኮፒ ይኖረዋል ማለት ነው። ሁለት አይነት ኮፒ ይኖረዋል። Automatic copy፣ ሁለት አይነት copy፣ copy paste የምንጠቀምበት ሁለት አይነት ነው። አውቶማቲክ የሆነ ኮፒ ያለው፣ ቀጥታ ደግሞ አውቶማቲክ ያልሆነ copy paste የምንጠቀም። ለምሳሌ እዚህ ጋር ስንጽፍ እንደዚህ እንጽፋለን ማለት ነው። የተከበራችሁ ቻናል ቤተሰቦች፣ እያንዳንዷ ይቺ የምንሰራባት እንግዲህ ሴል ትባላለች። ይቺ ሴል ትባላለች አንዷ ብቻ። በዚህኛው ላሳያችሁ። ይቺ ከዚች ይዛ እዚች ድረስ ይቺ ያለችው ሴል ነው የምትባለው። በእያንዳንዱ ሴል ውስጥ የጻፍነውን ነገር automatic copy እና ቀጥታ ኮፒ በማድረግ እንጠቀማለን ማለት ነው። ይህንን ኮፒ ለማድረግ እዚች ጋር ጫንና ኮፒ ያደረኩት አሁን እዚህ ጋር መጥቼ copy paste ይሄ አደረኩት ማለት ነው። ያ አሁን አውቶማቲክ ያልሆነ ቀጥታ copy paste የምንጠቀምበት ሁለት አይነት ኮፒ ነው በ Excel ላለው ብያለሁ። ቀጥታ copy paste ነው እንጂ ይሄኛውን የተጠቀምነው አውቶማቲክ አይደለም ማለት ነው። አውቶማቲክ እንድንጠቀም እንግዲህ የፈለግንበት ቦታ ላይ ሄደን አውቶማቲክ እንዲወስድልን ካስፈለገ የራሱ የሆነ ፎርሙላ ይኖረዋል ማለት ነው። የራሱ የሆነ ፎርሙላ ይኖረዋል ማለት ነው። ለምሳሌ እዚህ ጋር የምጽፈው ጽሁፍ በእንትን ላሳያችሁ፣ በዚህ በምልክት ላሳያችሁ። እዚህ ጋር የምጽፈው ጽሁፍ እዚህ ጋር እንዲመጣ ካስፈለገ፣ እዚህ ጋር እንዲመጣ ካስፈለገ ለምሳሌ በቁጥር ልስጣችሁ። አንድ ቁጥር ላይ የጻፍኩት ቁጥር ወይም የጻፍኩት data ሁለት ቁጥር ላይ እንዲመጣ ካስፈለገ ፎርሙላ ነው የምንጠቀመው ማለት ነው። እንግዲህ በ Excel ማንኛውም ፎርሙላ የሚጀምረው equal to ነው። እዚህ ጋር መጣና equal፣ sorry፣ የምጽፍበት ቦታ ላይ ሳይሆን data የሚገባበት ቦታ ላይ equal እላለሁኝ ማለት ነው። Equal ካልኩ በኋላ መጥቼ እዚህ ጋር እጫናለሁ። Data ያለበትን ቦታ እጫነዋለሁ ማለት ነው። Data ያለበትን ቦታ እጫንና እንደምታዩት እዚህ ጋር ይሄ ነገር መጥቷል ማለት ነው። መጀመሪያ አንደኛው ይሄ ነው፣ equal to ብያለሁ። ሁለተኛው የሚፈለግበትን ቦታ select አደርጋለሁ ማለት ነው። ከዛ next enter ነው የምለው ማለት ነው። Enter ነው የምለው ወይም ይሄ ፎርሙላ ይህንን ፎርሙላ ጽፌ ቀጥታ enter ማለት እችላለሁ ማለት ነው። Equal to B2 የሚገባበትን ነገር ከጻፍኩ በኋላ equal to B2 ካልኩ በኋላ enter እጫናለሁ ማለት ነው። Enter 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 ተጭኛለሁ። እንደምታዩት አሁን 0 ነው ያለው። እዚህ ጋር መጻፍ ብፈልግ ለምሳሌ AA ብሰጥ እዚህ ጋር መልሶ ይመጣል ማለት ነው። AA ብሰጥ AA ይሰጣል። Automatically የሆነ ነው የሚወስደው ማለት ነው። ለምሳሌ እዚህ ጋር ደግሞ ብወስድ አሁን እዚህ ጋር ሴሉን ቀጥታ መጠቀም መጻፍ መቻል አለብኝ። እንደምታዩት እዚህ ጋር አሁን equal to ብዬ B3 ማለት አለብኝ። B3 የተባለው እንግዲህ ይሄኛው በዚህ ጋር B column ነው፣ ወደ ታች B column ነው ይሄ ማለት ነው። Three ደግሞ ያለችው ይቺ ናት ማለት ነው። ሁለቱ ይቺ የሚገናኙባት ቦታ ናት ማለት ነው። ሁለቱ የሚገናኙበት አንደኛው፣ ሁለተኛው እዚህ ጋር ሶስት ያለችበት እና ሶስተኛው ምንድናት? መገናኛ ቦታ ናት ማለት ነው። ይቺ ሶስተኛይቱ መገናኛ ቦታ ናት ማለት ነው። ይቺ ሶስተኛይቱ መገናኛ ቦታ እስከሆነች ድረስ መገናኛ የሆነችበትን ሴል ነው እዚህ ጋር የምናወራው ማለት ነው። እዚህ ጋር የምናወራው እቺ የመገናኛ የሆነችውን ሴል ነው ማለት ነው። ወይም ደግሞ የጋራ የሆነችውን ቁጥር ነው ማለት ነው። ለምሳሌ እዚህ ጋር ብመጣ፣ እዚህኛው ጋር ብመጣ አሁን B4 ማምጣት ከፈለኩኝ B4 equal to B4 ብዬ ምንም አያስፈልገኝም፣ enter እጫናለሁ ማለት ነው። 0 0 የሚለው by default 0፣ እዚህ ጋር ያለው data by default 0 ስለሆነ ማለት ነው። እዚህ ጋር መጥቼ የፈለኩትን data መሙላት እችላለሁ ማለት ነው። ቀጥታ ያመጣልኛል ማለት ነው። የተከበራችሁ የቻናል ቤተሰቦች፣ እንግዲህ Excel ቀንጨብ አድርጌ ነው ያሳየኋችሁ። እዚህ ጋር እዛው sheet ላይ አንድ sheet ላይ ሆነን እንዴት መስራት እንዳለብን ነው ያሳየኋችሁ ዛሬ። እዚሁ አሁን ያለሁት አንድ sheet ላይ ነው። አንድ sheet ሆነን እንዴት አድርገን እዛው copy by copy automatic የሆነ copy by copy ነው የምናየው ያሳየኋችሁ ማለት ነው። በሚቀጥለው ቪዲዮ ከአንዱ sheet ወደ ሌላኛው sheet እንዴት አድርገን መስራት፣ እንዴት አድርገን ኮፒ ማድረግ እንዳለብን አሳያችኋለሁ። ለዛሬ በነበረን ቆይታ ከልብ አመሰግናለሁ። ለሌሎች እንዲደርስ ይህ ቪዲዮ like፣ share እንዲሁም subscribe እንድታደርጉ በትህትና ጠይቃለሁ። አመሰግናለሁ።